እንዴት ናችሁ ቤተሰብ? እስቲ አንዳንድ ስለ yeast infection ብዙ ጊዜ ላይ በላይ ስለምትጠይቁ አንዳንድ ነገር ልበላችሁ ብዬ ነው። ሴቶችም ብዙ ጊዜ yeast infection ሊያጠቃቸው ይችላል። Yeast infection መሆኑን ደግሞ የተለያዩ ምልክቶችን በማየት ማወቅ ይቻላል ማለት ነው። Specially እንደዚህ አይነት ፈሳሽ ሲኖራችሁ፣ ልክ የአሬራ አይነት color ያለው ፈሳሽ ካላችሁ እና ብልታችሁን በጣም የሚያሳካችሁ ከሆነ፣ ከዛ ውጭ የተለያዩ color ኦች ከዚህ color ውጭ ለምሳሌ ወደ ቢጫ፣ አረንጓዴ ምናምን አይነት ከሆነ የባክቴሪያ ኢንፌክሽን ሊሆን ስለሚችል ወደ ሕክምና መሄዱ more የተሻለ ነው የሚሆነው። ፈሳሹ ግን ነፃ ያለ አሬራ የመሰለ ፈሳሽ ከሆነና ብልታችሁን አካባቢ የሚያሳካችሁ ከሆነ yeast infection ሊሆን ስለሚችል ፋርማሲ ጋር በመሄድ clotrimazole 200 ሚሊግራም ለ3 ቀን suppository ውን መጠቀም ትችላላችሁ ማለት ነው። እንዲሁም በክሬሙ የውጭኛውን part መቀባት ትችላላችሁ ማለት ነው። Specially ባል ወይም ጓደኛ ያላችሁ ሴቶች ከሆናችሁ ባሎቻችሁን መታከም ይኖርባችኋል ማለት ነው። ካልሆነ ግን ብታክማችሁ እናንተ ብትድኑም ተመልሶ ከባላችሁ ወደ እናንተ ይመጣል። እንዲሁም ፓንታችሁን በ60 ዲግሪ ሴንቲግሬድ ማጠብ አስፈላጊ ይሆናል ማለት ነው። ስለዚህ መድኃኒቶቹን ከዚህ ጋር አስቀምጬላችኋለሁ ማለት ነው። 500 ሚሊግራም suppository ከሆነ ለአንድ ቀን በቂ ነው። ክሬሙን ለ3 ቀን መጠቀም ትችላላችሁ ማለት ነው። እዚህ ጋር የምታዩቸው መድኃኒቶች አንድ አይነት ናቸው። የተለያየ brand እና ስም ስላላቸው ብቻ ነው እንጂ ውስጥ ያለው ነገር አንድ ነው ማለት ነው። ከዛ ውጭ እንደዚህ አይነት ችግር ብዙ ጊዜ የሚፈጠረው antibiotic therapy ካደረጋችሁ በኋላ ወይም yeast infection ካለው ሰው ጋር ግንኙነት ስታረጉ የምታረጓቸው ፓንቶች በጣም የ cotton ነት ፖሊስተርነት ነገር ነክ ካልሆኑ፣ እንዲሁም የምታደርጓቸው ሱሪዎች specially በጣም እነዚህ ሰውነትን ጥብቅ አድርገው የሚይዙ ሱሪዎችን ተጠቀሙ ከሆነ አዘውትራችሁ እነዚህ ለ yeast infection ሊያጋልጡ ይችላሉ ማለት ነው። ስለዚህ cotton based የሆኑ ፓንቶችን ብትጠቀሙ መልካም ነው ማለት ነው። ከዛ ውጭ ከ antibiotic therapy በኋላም ሆነ እንደዚህ አይነት ነገር ሲያጋጥማችሁ treat ካደረጋችሁ በኋላ yeast infection ኑን vaginal አካባቢ ያሉ normal flora ዎችን መተካት አስፈላጊ ይሆናል ማለት ነው። ብዙ ጊዜ የእነዚህ normal flora በ antibiotic ምክንያትም ሆነ በ stress ወይም የ vaginal pH በሚቀየርበት ሰዓት ለ yeast infection ትጋለጣላችሁ ማለት ነው። ስለዚህ ይህ vaginal suppository የሆኑ flora ዎች አሉ፣ እነሱን መጠቀም ትችላላችሁ ማለት ነው። እነሱንም ከዚህ ጋር በፎቶ አስቀምጬላችኋለሁ። ከዛ ውጭ የሴት ልጅን ብልት acidic pH ኡን regulate የሚያደርጉ መታጠቢያ ጀሎች እና እንዲሁም ሎሽኖች አሉ እዚህ ጋር፣ እነሱንም መግዛትና መጠቀም ትችላላችሁ ማለት ነው። ለምሳሌ እዚህ የ lactobacillus ካፕሱሎች ናቸው፣ vaginal ካፕሱሎች ናቸው፣ መጠቀም ትችላላችሁ ማለት ነው። ከዛ ውጭ normal probiotic ኦችንም ገዝታችሁ መዋጥ ትችላላችሁ ማለት ነው። ለአንድ ወር ብትወስዷቸው ጥሩ ይሆናል። በነገራችን ላይ እነዚህ normal flora ዎች ብልት አካባቢ ብቻ ሳይሆን ሙሉ ሰውነታችን ላይ አስፈላጊ ናቸው። አንጀታችን ላይ ያስፈልጉናል የተለያዩ ቫይታሚኖችን activate ለማድረግ፣ እንዲሁም በተለያየ ባክቴሪያዎች ወይም fungal infection ኖች እንዳንጠቃ ያደርጋሉ ማለት ነው። ስለዚህ በተለያየ ሳሙና ባትጠቀሙ መልካም ነው ማለት ነው። ስለዚህ በ B29 በአጃክስ የምትታጠቡ ሴቶች ካላችሁ እሱ አደጋ ነው። ስለዚህ እነዚህ እነ Sebamed፣ እነ Vagisan እና ሌሎችንም መታጠቢያ ሻምፖዎች እዚህ ጋር pH 3.5 እስከ 3.8 ድረስ አሉ። እሱ መጠቀም ትችላላችሁ ማለት ነው። ይሄኛው ደግሞ ሳጊላ ሃይድራሜድ bacterial infection ሲኖርባችሁ መጠቀም ትችላላችሁ ማለት ነው። ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ ማለት ነው። ሁላችሁም ሰላማችሁ ይብዛ። መልካም ጊዜ።